ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናላችን ተከታታዮች፣ በዛሬው እንግዲህ ትምህርታችን ፊት ለፊት ላይ እንደምታዩት ሁሌም ቅዳሜ ቅዳሜ እንደምናደርገው የትርጉም ይሆናል ማለት ነው። So የእንግሊዝኛ sentence ኦች ከፊት ለፊታችን እንደምታዩት አሉ። እሱን የምንተረጉም ይሆናል ማለት ነው። አብራችሁን ቆዩ። So ቀጥታ ወደ ትምህርቱ ከመግባታችን በፊት ይህን channel subscribe ያላደረጋችሁ subscribe እያደረጋችሁ እንዲሁም ቪዲዮአችን ለብዙ ሰው እንዲደርስ share፣ like እና comment እያደረጋችሁ እንድታልፉ በትህትና እንገልጻለን። እናመሰግናለን። So ቀጥታ ወደ ትምህርቱ እንግባል። So የመጀመሪያው ምን ይላል? The cat sits on the mat። The cat sits on the mat ይላል ማለት። So የመጀመሪያው እንግዲህ የምናውቀው ለምሳሌ the cat፣ cat ምንድን ነው ታውቃላችሁ ብዬ አስባለሁ። Cat ማለት ነው ድመት አይደል? ድመት እያልን ነው ማለት ነው። Sit ምን ማለት ነው? Yeah, sit ደግሞ መቀመጥ። On the mat ማለት ማለት ነው። Mat ማለት ማለት ነው ምንጣፍ እንደማለት ነው። እሺ ምንጣፍ። So the cat sits on the mat ካላችሁ ምን ማለት ነው? ድመቷ ምንጣፍ ላይ ተቀምጣለች እያላችሁ ነው ማለት ነው። ድመቷ ምን ብላለች? ተቀምጣለች። ምን ላይ? ምንጣፍ ላይ። So ድመቷ ምንጣፉ ላይ ተቀምጣለች እያለን ነው ማለት ነው። ግልጽ ነው። So ወደ ሁለተኛው እንሂድ። ሁለተኛ ላይ ምን ይላል? The sun shine, the sun is shining brightly። The sun is shining ምን brightly። So the sun የምትለው ምንድን ነች? The sun ምንድን ነች? እንደነገርኳችሁ ፀሐይ ማለት ነው። Sun shining ምን ማለት ነው? ማብራት። Brightly ምን ማለት ነው? Bright ወይም brightly ማለት ብሩህ እንደማለት ነው። So በብሩህ ታበራለች እያላችሁ ማለት ነው። The sun is shining brightly ማለት ነው ፀሐይዋ በብሩህ ታበራለች። ያው ፀሐይዋ በምን ታበራለች? በብሩህ ታበራለች እያለ ነው ማለት። The sun is shining brightly፣ ፀሐይዋ በብሩህ ታበራለች። ወደ next እንሂድ። The children played happily in the garden። The children played happily in the garden እያለ ነው። So children ምን ማለት ነው? Children ምን ማለት ነው? ልጆች እንደማለት ነው። ልጆች ልጆች። So ልጆች play፣ play ማለት ነው መጫወት፣ happily በደስታ ማለት፣ in the garden፣ garden ማለት ነው የአትክልት ስፍራ garden ይባላል። የአትክልት ስፍራ። So the children played happily in the garden ስትሉ ምን ማለታችሁ ማለት ነው? ልጆቹ በአትክልት ውስጥ በደስታ ተጫወቱ። ልጆቹ በአትክልቱ ውስጥ በደስታ ምን አሉ? ተጫወቱ እያለ ነው። ተጫወቱ። So ይሄን ይመስላል። ወደ next እንሂድ። ምን ይላል እዚህ ጋር እንደምታዩት? We work during the day, we work during the day and we relax in the evening, in the evening አይደለም የሚለው። So we work during the day ማለት ነው ቀን እንሰራለን። Day ስትባሉ ቀን እንደማለት ነው። Work ያው መስራት ነው ወይም እንስራ። ስለዚህ በቀን ውስጥ ምን እንላለን? እንሰራለን። እና and ማለት ማለት ነች እና እንደማለት ነች። We relax፣ relax ማለት ማለት ነው ፈታ ወይም ዘና እንደማለት ነው። ምሽት evening ደግሞ ምን ማለት ነው? ምሽት። ስለዚህ ምሽት ላይ ደግሞ ምን ይላል? ዘና እንላለን እያለን ነው ማለት ነው። So በቀን ውስጥ እንሰራለን እና ምሽት ላይ ደግሞ ምን እናደርጋለን? ዘና እንላለን የምትለው ትርጉሟ ይሆናል ማለት ነው። Next ላይ ያለችውን እንዲህ she exercise every morning, she exercise every morning። So she exercise every morning ስትሉ ምን በመፈለጋችሁ ነው? Exercise ምን ማለት ነው? የአካል ብቃት እንደማለት ነው። የአካል ብቃት እንቅስቃሴ exercise ይባላል። Every morning፣ every ማለት ምንድን? ሁል ጊዜ እንደማለት፣ morning ደግሞ ጠዋት ጠዋት። ስለዚህ ሁሌ ጠዋት ጠዋት exercise ወይም የአካል ብቃት እንቅስቃሴ ታደርጋለች። በየቀኑ ጠዋት የአካል ብቃት እንቅስቃሴ ምን ታደርጋለች? ታደርጋለች እያላችሁ ነው ማለት ነው። በየቀኑ ጠዋት ጠዋት የአካል ብቃት እንቅስቃሴ ታደርጋለች። ወደ next ሄድን። He does not like vegetable. He does not like Vegetable። Does not አለው ማለት ምን ማለት ነው? Does not ማለት አለ ማለት ወይም not ማለት አለ ማለት sentence ውስጥ ያ sentence ምንድን ነው? Negative ነው ማለት ነው። Negative sentence ነው። So does not አለ ማለት ነው። Negative ነው ማለት ነው። Like ምንድን ነው? መውደድ አለ። Does not አለ ማለት ነው አይወድም እያለ ነው ማለት ነው። Negative ስለሆነ so he does not like vegetable የተባልነው does not ስላለው vegetable ማለት አትክልት አይወድም። ምን አይወድም? አትክልት አይወድም እያለ ማለት ነው። ግልጽ ነው። እንሂድ ወደ next። He ran a marathon and won the race. He ran a marathon and won the race። ማራቶን ምንድን ነው? ማራቶን ሮጦ ውድድሩን አሸንፏል። Ran መሮጥ ማለት ያንን ውድድር ግን የሮጠበትን ውድድር ምን ሆኗል? አሸንፏል እያለ ነው ማለት ነው። አሸንፏል። Won ማለት ማሸነፍ ማለት ነው። Race ያንን ውድድር ማለት ነው። So በማራቶን ሮጦ ውድድሩ ምን ሆኗል? አሸንፏል። Next እንሂድ። We are going on vacation and we are excited. We are going on vacation and we are excited። ምንድን ነው vacation ማለት? የእረፍት ጊዜ አለ። ስለዚህ ለእረፍት ምን እያሉ ነው? እየሄድን ነው እያሉ ነው። እና ደስተኞች ነን። ለእረፍት እየሄድን ስለሆነ ምን ሆነን ደስተኞች ነን እያሉ ነው። ለእረፍት እየሄድን ነው፣ ደስተኞች ነን እያለ ነው ማለት ነው። So ሁሌ እንደምናደርገው አንዴ ሁሉንም አብረን የምናያቸው ይሆናል ማለት ነው። አብራችሁን ቆዩ። So የመጀመሪያው እንግዲህ the cat sits on the mat። The cat sits on the mat። ድመቷ ምንጣፍ ላይ ተቀምጣለች። ድመቷ ምንጣፍ ላይ ምን ብላለች? ተቀምጣለች። The cat sits on the mat። Next, the sun is shining brightly. The sun is shining brightly. So ፀሐይዋ በብሩህ ወጥታለች ወይም ታበራለች። ፀሐይዋ በብሩህ ታበራለች። ፀሐይዋ በብሩህ ታበራለች። The sun is shining brightly። Next, the children played happily in the ground. The children played happily in the ground. So ማለት ነው ልጆቹ በአትክልት ውስጥ በደስታ ተጫወቱ። ልጆቹ በአትክልት ውስጥ በደስታ ተጫወቱ እያለ ነው። ልጆቹ በአትክልት ውስጥ በደስታ ተጫወቱ። Next, we work during the day and we relax in the evening. We work during the day and we relax in the evening. ቀን ቀን እንሰራለን፣ ማታ ላይ ደግሞ ዘና እንላለን እያለ ነው። Next, she exercise every morning. She exercise every morning meaning exercise means የአካል ብቃት እንቅስቃሴ every morning። ስለዚህ የአካል ብቃት እንቅስቃሴ በየቀኑ ታደርጋለች ወይም በየቀኑ ጠዋት የአካል ብቃት እንቅስቃሴ ታደርጋለች። በየቀኑ ጠዋት የአካል ብቃት እንቅስቃሴ ታደርጋለች። Next, he does not like vegetable. He does not likes vegetables. So አትክልት አይወድም። አትክልት አይወድም። አትክልት አይወድም። Next, he ran a marathon and he won the race. He ran a marathon and he won the race. Meaning በማራቶን ሮጦ ውድድሩን አሸንፏል። ማራቶን ሮጦ ውድድሩን አሸንፏል። ማራቶን ሮጦ ውድድሩን አሸንፏል የሚል ትርጉም ይኖራል ማለት ነው። ለዛሬ መጨረሻው ይሄ ነበር። We are going on vacation and we are excited. Vacation እየሄድን ነው። ስለዚህ ምን ሆነ ደስ ብሎናል ወይም ደስተኞች ነን። Vacation means እረፍት እንደማለት፣ ለእረፍት እየሄድን ነው እና ደስተኞች ነን እያልን ነው ማለት ነው። So ለዛሬ የነበረን ትምህርት ይህን ይመስላል። ቪዲዮአችንን ከወደዳችሁት like፣ share እንዲሁም ቻናላችንን subscribe እያደረጋችሁ እንድታልፉ በትህትና እንገልጻለን። እናመሰግናለን።